የተከበራችሁ የሲቲዝን ኢትዮጵያ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በዛሬው አጭር ዳሰሳችን የምናቀርብላችሁ የኦኤምኤን ቴሌቪዥን ጣቢያን የተመለከተ ይሆናል። ይህንንም መሰረት የምናደርገው በዛሬው ዕለት ጣቢያው ያቀረበው የኦዲፕ ከፍተኛ ባለስልጣን የሆኑትን የአቶ ታዬ ደንደአን ቃለ መጠይቅ መሰረት አድርገን ይሆናል። በዛሬው ዕለት ያቀረበው የአቶ ታዬ ደንደአ ቃለ መጠይቅ የጣቢያውን ጽንፈኝነት በጉልህ ያሳየ ነው። በዚህ ቃለ መጠይቅ አቶ ታዬ ደንደአ በቢሮአቸው ያስተናገዱት የኦኤምኤን ጋዜጠኛ ከሚያቀርባቸው ጽንፈኛ የብሔር ፖለቲካ አቀንቃኝነት የሚገልጹ ጥያቄዎች ባሻገር ጋዜጠኛው በራሱ እሳት ለብሶ እሳት ጎርሶ የሚያቀርበው የጥያቄ ድምጸቶች በከፍተኛ ሁኔታ የፖለቲካ ዓላማ አስፈጻሚ መሆኑን የሚያሳይ ነው። ይህም ሳይሆን ከፖለቲካም በዘለለ የኦሮሞን ብሔር ብቸኛ ወኪል አድርጎ ለማሳየት ከፍተኛ ጥረት ሲያደርግ ተመልክተናል። አቶ ታዬ ደንደአ የቀረቡላቸውን ጥያቄዎች በሙሉ አንድም ሳይዘሉ በጣም ትዕግስት በተሞላበት ሁኔታ ለመመለስ ሞክረዋል። ከቀረቡላቸው ጥያቄዎች አንደኛው የብልጽግና ፓርቲ ተብሎ የተሰየመው አዲሱ የኢህአዴግ ውህድ ፓርቲ በኦኤምኤን አእምሮ ውስጥ የኦሮሞን ሕዝብ የማይወክልና የኦሮሞን ጥያቄ እንዳይመለስ ለመደፋፈን የተፈጠረ አዲስ ፓርቲ ነው ብሎ እንደሚያምን በጋዜጠኛው ጥያቄዎች ቀርበዋል። ጋዜጠኛው እንዳለው የኦሮሞ ጥያቄዎች አልተመለሱም። ከነዚህም መካከል የአፋን ኦሮሞ የፌዴራል ቋንቋ አልሆነም። ፊንፊኔ ወደ ኦሮሚያ ክልል አልተዛወረችም። ሌሎችም ራስን በራስ የማስተዳደር የሚሉ ጥያቄዎች ሳይመለሱ ኦዲፕ ራሱን አጥፍቶ ከሌሎች ህብረ ብሔራዊ ፓርቲዎች ጋር መቀላቀሉ የኦሮሞን ጥያቄ አሳልፎ እንደሸጠ የሚያሳይ ነው የሚል ተከታታይና ተደራራቢ ጥያቄዎችን ጠይቋል። ይህ ጥያቄ ለምን ተጠየቀ ሊባል አይችልም። ነገር ግን ጥያቄው የቀረበበት መንገድና ጠያቂው ያሳየው ወገንተኝነት የፖለቲካ ዓላማ ያለው ሚዲያ መሆኑን የሚያስረዳ ነው። አቶ ታዬ ደንደአ እንደገለጹት የኦሮሞ ጥያቄ የሚመለሰው ከሌሎች ተመሳሳይ ሕጎች ጋር በመዛመድ፣ የሕግ ሂደቶችን በመጠበቅ እንዲሁም ከሌሎች የሀገሪቱ ብሔሮች ወይም ክልሎች ጋር በመነጋገር በመወያየት አብሮ የሚፈታ እንጂ ለብቻው ሕግ ተጥሶ የኦሮሞ ጥያቄ ሊፈታ አይችልም ብለው ለመተንተን ሞክረዋል። የሆነ ሆኖ ይህ ሚዲያ የኦሮሞነትን ሚዛን አስጠባቂ በመምሰል አቶ ታዬ ደንደአና የእሳቸው ፓርቲ የኦሮሞነት ባህሪ እንደሌለው ለማስረዳት ከፍተኛ ጥረት አድርጓል። ከዚህም መካከል አቶ ታዬ ደንደአ ራሳቸው ለኦሮሞ ሕዝብ ነው የሚታገሉት ወይስ ለኦዲፕ ፓርቲ ነው የሚታገሉት የሚል በፓርቲውና በኦሮሞ ሕዝብ መካከል ምንም አይነት ግንኙነት እንደሌለ ለማስረዳት ሞክሯል። ይህንንም እንደ ምሳሌ በሚጠቅስበት ሰዓት ኦኤምኤን የሚባለው የቴሌቪዥን ጣቢያ የሕዝብ ድምፅ እንደሆነ እንዲሁም አንዳንድ በ social media በተለይ በፌስቡክ ብዙ ሚሊዮን ተከታይ ያላቸው ሰዎች የኦሮሞ ድምፅ የሚሰማባቸው እንደሆኑ በመግለጽ በእነዚያ አካባቢዎች በሚሰጡ መረጃዎችና ዘገባዎች ላይ የኦሮሞ ሕዝብ ደስተኛ ነው፣ እርስዎ በሚጽፏቸው የ social media ወይም ፌስቡክ ጽሁፎች ላይ ግን በርካታ ኦሮሞዎች ጥላቻቸውን ወይም ተቃውሞቸውን ያቀርባሉ በማለት በንጽጽር አቶ ታዬ ደንደአ ወይም የሚወክሉት ፓርቲ በኦሮሞዎች ዘንድ የተጠላ ነው ለማለት እንደ ምሳሌ አቅርበዋል። በእርግጥ አቶ ታዬ ደንደአ ራሳቸው እንደመለሱት የኦሮሞ ሕዝብ የሚባለው ማን ነው? 1 ሚሊዮን ነው? 3 ሚሊዮን ነው? Social media ላይ ነው ያለው የኦሮሞ ሕዝብ? ይሄ ትልቁ ጥያቄና በጣም ሕዝብን ለማደናገሪያ የሚጠቀሙበት ቁጥር ለመሆኑ አመላካች ነው። Social media ላይ ስሙ የኦሮሞ ስለሆነ ወይም በኦሮምኛ ቋንቋ ስለጻፈ ኦሮሞ ነው ብሎ መውሰድስ ይቻላል ወይ? ይህም ትክክለኛ ያልሆነና ህዝብን የሚያደናግሩበት ሌላው መንገድ ነው።
አቶ ታዬ ደንደአ እንደጠየቁት ደግሞ ለምሳሌ በኦሮሞ ስምና በአፋን ኦሮሞ የሚጻፉ ስድቦችን፣ በኦሮሞ ሕዝብ በፍጹም አስጸያፊ የተባሉ ቃላትን የሚጠቀሙ ሰዎችን እንደ ኦሮሞ ነው ወይ የምቆጥራቸው? ስለዚህ የኦሮሞ ሕዝብ በ social media እንዲህ ብሎኛል፣ እንዲህ ጠልቶኛል፣ እንዲህ ወዶኛል ብሎስ መደምደም ይቻላል ወይ? ይህ በጣም አስፈላጊ ነገር ነው። ምክንያቱም ማህበራዊ ሚዲያው በአሁን ሰዓት የህዝብ ድምፅ ተደርጎ social media ላይ የተባለው ነገር እውነትም የህዝብ ሀሳብ የሚንጸባረቅበት ተደርጎ እንዲወሰድ ጥረት እየተደረገ ነው። ይሄ ደግሞ ግልጽ ነው። የኦኤምኤን ሚዲያ ባለቤት የሆነው፣ ስራ አስኪያጅ የሆነው፣ መስራች የሆነው ጃዋር መሐመድ በኦሮሞ ህዝብ ብቸኛው የመብት ጠባቂ እና የኦሮሞ ብቸኛው ተሟጋች ተደርጎ ለማሳየት የሚካሄደው የ social media የ1.3 የ1,300,000 ተከታይ መኖር ነው። ይህንን ቁጥር ኦሮሞ እንደሚወደው፣ ኦሮሞ እንደሚደግፈውና እሱ የሚሰጣቸው ሀሳቦች ብቻ የኦሮሞ ውክልና እንዳላቸው ለማሳየት ጥረት ተደርጓል። ይሄ በሌሎች ፖለቲከኞች ሊታሰብበት የሚገባ ጉዳይ ነው። ኦኤምኤን የተባለው የቴሌቪዥን ጣቢያ ከፓርቲዎች፣ ከፖለቲካ ፓርቲዎች በበለጠ የኦሮሞ ሕዝብ ብቸኛ ወኪል ነው ተደርጎ እንደ ማስታወቂያ ሊሰራ ይችላል። የህዝብ ድምፅ ነው፣ የህዝብ ሀብት ነው ሊባል ይችላል። እኛ ያልነው ነው ትክክል፣ ከእኛ ሀሳብ ውጪ ወይም እዛ social media ላይ ህዝብን ይወክላል ተብሎ የተቀመጠው ግለሰብ ከጻፈው ውጭ ያለ ተቃራኒ ሀሳብ የኦሮሞ ሀሳብ አይደለም ወይም በኦሮሞዎች ዘንድ ተቀባይነት የሌለው ነው የሚል ለሰው ብሔር፣ ለሰው የፖለቲካ አቋም ግምት እና ልክ የመስፋት አካሄድ ነው። ይሄ ሊኮነን የሚገባውና ዴሞክራሲን የሚያቀጭጭ፣ የሰዎችን ነጻነት፣ ኦሮሚያ ውስጥ ያለ አንድ የፖለቲካ አስተሳሰብ ብቻ እንዳለ ተደርጎ ለማሳየት የተደረገ ጥረት ነው። ኦሮሞ በብዙ ሚሊዮኖች በቁጥር እንደሚወከለው ሁሉ በሀሳብም በብዙ ሚሊዮን በብዙ ሀሳቦች ሊወከል ይችላል። ሊቃወም ይችላል፣ ሊቃረን ይችላል። ተመሳሳይ ሀሳብ ነው ያለው፣ ሁሉም ኦሮሞ አንድ አቋም ነው ያለው ብሎ ወስዶ መናገር በጣም ትክክለኛ ድምዳሜ አይደለም። ይህንንም በሚዲያ ላይ ለሙግት ማቅረብ አስፈላጊ አይደለም። ሌላው በመጨረሻ በዚህ የአቶ ታዬ ደንደአ የኦኤምኤን ቃለ መጠይቅ ላይ የታዘብነው ነገር ምንድን ነው? አዲሱ ፓርቲ የኦሮሚያ ወይም ኦሮሚያን የሚወክል አይደለም የሚል አስተሳሰብ ነው። እንዲያውም የኦሮሞ ጥያቄ አልተመለሰም ተብሎ ኦሮሞ ውክልና የሌለው፣ ኦሮሞን ለማጥፋት የተፈጠረ አዲስ ፓርቲ እንደሆነ ተደርጎ ሕዝብ እንዲረዳው ጥረት እየተደረገ ነው። ከዚህም ቀደም ከዛሬ በፊት ከትላንት ወዲያም እንደዚሁ አይነት ፕሮግራሞች ሰርተዋል። የተለያዩ በኦሮሚያ ውስጥ የሚኖሩ አንዳንድ ሰዎችን ቃለ መጠይቅ እያደረጉ ይሄ ድርጅት ለኦሮሞ ምንድን ነው፣ የቄሮን ትግል እንደበላ፣ የህዝብን ድምፅ ለማፈን እንደተፈጠረ ተደርጎ ዘመቻዎች በሚዲያ ሲካሄድ በዚሁ በኦኤምኤን ላይ ሲካሄድ ተመልክተናል። ይሄ ጽንፈኛ የሆነ አመለካከት፣ ኦሮሞም በኦሮሞ ላይ የማነሳሳት ጽንፈኛ አመለካከት ነገ ሌሎች የፖለቲካ ፓርቲዎች በዚያ ክልል ላይ እንዴት ሊስተናገዱ ይችላሉ? ሌላ የፖለቲካ አቋም ያላቸው የኦሮሞ ክልል ውስጥ የሚኖሩ ሌሎች ብሔሮችስ ያላቸው የሌላ የፖለቲካ አስተሳሰብ በምን አይነት መልኩ ነው ለህዝብ ሊያቀርቡት የሚችሉት? ይሄ እጅግ በጣም አሳሳቢ ጥያቄ ነው። ሰዎች፣ ግለሰቦች በራሳቸው አቋም በራሳቸው ሀሳብ መመራት ያለባቸው እንጂ በአንድ የሀሳብ ከረጢት ውስጥ ታስረው ከዚያ ውጭ መውጣት የለባችሁም። ከዚህ ከወጣችሁ ከዚህ ማህበረሰብ እንደወጣችሁ ይቆጠራል። ይሄ ብዙ ዓመት ከዚህም በፊትም የኢትዮጵያ ጀግኖች የሚባሉትን ኦሮሞዎች ተክደዋል። በኢትዮጵያዊነት የሚያምኑ ኦሮሞዎች ኦሮሞዎች አይደሉም፣ አማሮች ናቸው፣ ነፍጠኞች ናቸው፣ አለጋ ባዕድ ጠላት ተደርገው እንዲታዩ ለዓመታት ተሰርቶበታል። ይሄ አካሄድ ደግሞ የትም አላደረሰም። መልሶ የኦሮሞ ሕዝብ ጥያቄ፣ የኢኮኖሚ ጥያቄ፣ የዲሞክራሲ ጥያቄ እንዳይፈታ ቋጠሮ ነው የሆነው። የጥላቻን ፖለቲካ ነው እያገነነ የመጣው። አንዱ ሌላውን እንዳያምነው፣ ሌላው ኦሮሞ ሌላውን ብሔር አለማመን እንዳያምን ማድረጉ እንዳለ ሆኖ ኦሮሞም ኦሮሞን እንዳያምነው እና የዚህ ህዝብ ችግር ዛሬም ሳይፈታ ወደፊት እንዲቀጥል እየተደረገ እንዳለ ለመረዳት እንችላለን። ስለዚህ በእኛ በኩል recommend የምናደርገው ምንድን ነው? የሚዲያ አካላት በሚዲያ በሚቀርቡ ጊዜ ጋዜጠኞች፣ editor ኦቻቸው የሚያቀርቡት ጥያቄ ከሙያ አንጻር በመጀመሪያ መገምገም አለበት። ከፖለቲካ አይን ነው ሁሉ ነገር እየተሰራ ያለው። ለየትኛው ፖለቲካ ይጠቅማል፣ የትኛውን ፖለቲከኛ ላሳጣው፣ ላሰድበው፣ ላዋርደው ነው እየተደረገ ያለው። አሁን አቶ ታዬ ደንደአን ከአቶ ለማ ጋር የማጋጨት በሚዲያ ላይ አቶ ለማን ሰድበሃል ወይም ደግሞ ውሸታም ናቸው ብለሃል አላልኩም። ታዲያ ለምንድን ነው ድምፅ በፓርቲ ውህደት ጊዜ ተቃውሞ አላሳዩም ብለህ ለምን ጻፍክ? ስላላየሁ ነው ተቃውሞ ሲያደርጉ። እሳቸው እኮ ተቃውሞ አለኝ ብለዋል። ይታያችሁ እንግዲህ ይሄ ሆን ብሎ ሰዎችን በሰዎች መካከል ጥላቻን፣ ጥልን፣ ጸብን ለመፍጠር ነው። እንደዚህ አይነት አካሄዶች ከሙያው አንጻር መታየት አለበት። የዚያ የሚዲያ house ባለሙያዎች ይህንን ካለፉት እነ broadcast authority ምንድን ነው የሚያደርጉት? የብሮድካስት ባለስልጣን እነዚህ አይነት ነገሮች መቆጣጠር አይገባቸውም? ሌላ ደግሞ media council ተብሎ የተፈጠሩ ማህበራት ይህን እንደነዚህ አይነት ከሙያ ውጭ የሆኑ አቀራረቦችን መመልከት መወያየት የለባቸውም። ካለዚያ በዚህ ሁኔታ ከቀጠለ በጣም ጽንፈኛ ሚዲያዎች እየተበራከቱ የህዝብ ሀሳብ እንዳይንሸራሸር በ press freedom ላይ የራሱ የሆነ ጠባሳ ማሳደሩ አይቀርም። መንግስትም በዚህ በኩል የራሱ ሚና መጫወት አለበት እንላለን። መንግስት ሁል ጊዜ ስለ social media ከሚያወራ በመጀመሪያ brand ይዘው የተቀመጡ local register የተደረጉ traditional ሚዲያዎችን ማዘዝ መቻል አለበት፣ መቆጣጠር መቻል አለበት። ያንን ሳይቆጣጠር abstract የሆነ ሊጨበጥ የማይችሉ የ social media ተጠቃሚዎችን እቆጣጠራለሁ ማለት ምንም የሚያዋጣ አካሄድ አይደለም። በሀገራችን ዴሞክራሲ እንዲሰፍን፣ ንግግር፣ ውይይት እንዲዳብር ሚዲያዎች በመጀመሪያ ደረጃ regulate መደረግ አለባቸው። በህግና በስነ ምግባር መመራት አለባቸው። ኦኤምኤን የተባለው ጽንፈኛ ሚዲያ በተደጋጋሚ እንደዚህ አይነት ነገሮችን ያሳያል። ዛሬ በአንድ ባለስልጣን ቢሮ ገብቶ ያደረገው ነገር አቶ ታዬ ደንደአ ወይ በጣም አክብረዋል ወይ በጣም ፈርተዋል። በዛሬ ሚዲያ ላይ ወይ አክብረው ወይ ፈርተው ተሽቆጥቁጠው ጥያቄ ሲመልሱ፣ ጋዜጠኛው ደግሞ ከሚገባው በላይ፣ ሙያው ከሚፈቅድለት በላይ አምባገነን ሆኖ እሳቸውን dominate አድርጎ የጽንፍ ፖለቲካ፣ የጽንፍ ብሔርተኝነት አስተሳሰብ ሲረጭባቸው ቆይቷል። ይህንን የተመለከተ ሰው ሊፈርድ ይችላል። ስለዚህ አስፈላጊው እርምጃ በየትኛውም መንገድ መወሰድ አለበት ብለን እናምናለን። የተከበራችሁ የሲቲዝን ኢትዮጵያ ዩቲዩብ ቻናል ተከታታዮች፣ የእኛ ዓላማ በኢትዮጵያ ውስጥ የሀሳብ ነጻነት፣ የሀሳብ እኩልነት በማንኛውም መልኩ ሰዎች ወይም ኢትዮጵያውያን በዜግነታቸው ሀሳባቸውን እኩል የሚገልጹበት፣ ማንም ማንንም ሳይደፈጥጥ በእኩልነት የምንኖርባት ሀገር እንድትኖረን ነው። ስለተከታተላችሁን እናመሰግናለን። መልካም ምሽት።